ሻሎም ቅዱሳን፣ በተለያየ ስፍራ ሆናችሁ ይህን ቪዲዮ የምታዩ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ Prophet ጆሲ ነኝ። ዛሬ ደግሞ በፊታችሁ የተገኘሁት ልዩ ትንቢታዊ ፕሮግራም ልጋብዛችሁ ነው። በዚህ ዕለት ጸጋን የምንካፈልበት፣ ቅባት የምንካፈልበት፣ በልዩ ልዩ ጥያቄ ውስጥ ያሉ ደግሞ ከጥያቄዎቻቸው፣ ከእስራት፣ ከየትኛውም ችግር ነፃ የሚወጡበትን ልዩ ትንቢታዊ ፕሮግራም አዘጋጅተናል። እንግዲህ እንደሚታወቀው በተለያየ social media platform ኦቻችን ላይ እንደሚለቀቀው
ማንም ሰው እጁን እንዲጭን አትፍቀዱ። The only person authority ያለው እናንተ life ውስጥ እጅ እንዲጭን spiritual father ኣችሁ።
ብዙ ሰዎች ከተለያየ የዓለም ክፍል ከዚሁም ከክፍለ ሀገር በመምጣት እግዚአብሔር በልዩ ልዩ ጥያቄና እስራት ውስጥ ያሉትን መፍትሄ እየሰጣቸው ከብዙ በሽታ፣ ከብዙ ጥያቄዎች፣ ከብዙ እንቆቅልሾች እግዚአብሔር ሰላምና እረፍትን እየሰጣቸው ብዙዎቹ testimony ያቸውን በረከታቸውን እየተቀበሉ ይገኛሉ።
አሁን surgery ልሰራ ነው ወይስ ምንድን ነው በሚል የሆነ እንትን ውስጥ ነው የመጣሁት። እዚህ ስመጣ ግን ሲሄድ ለቤተሰቦቼ ሁላ አጽናኝ ነው የሆንኩት። ኧረ ደህና ነኝ፣ በቃ ምንም የለም፣ አትጨነቁ። ሰው እነሱ እኔን ማየት እስከሚፈሩ ድረስ ደህና ነኝ አልኳቸው።
ዛሬ ደግሞ ተራው የእናንተ ነው። በተለያየ ጥያቄ ውስጥ ያላችሁ፣ በተለያየ አይነት ህይወት ቋጠሮ ውስጥ ያላችሁ፣ እግዚአብሔር የኔን ችግር እንዲፈታ ፈልጋለሁ፣ እንዲያሳርፈኝ ፈልጋለሁ፣ እንዲሁም ደግሞ አገልጋዮች፣ ወጣቶች የእግዚአብሔርን ቅባት መካፈል ፈልጋለሁ፣ አንተ ውስጥ የሚሰራ ኃይል እኔን ጋር እንዲሰራ ፈልጋለሁ የምትሉ ሁሉ የእግዚአብሔርን ኃይል ከኛ ጋር መጥታችሁ እንድትካፈሉ ጋብዣችኋለሁ። እንግዲህ በቤተ ክርስቲያን ውስጥ እግዚአብሔር እጅግ አስደናቂ ተአምራት እያደረገ ነው። ዓይን ማያይ እያየ፣ ጆሮ እየተከፈተ፣ የተለያየ አይነት እስራት ውስጥ፣ በሽታ ውስጥ፣ ህመም ውስጥ ያሉ እየተፈወሱ፣ ጥያቄዎቻቸውን፣ እንቆቅልሻቸውን የእግዚአብሔር መንፈስ በትንቢታዊ መልእክት እየገለጠላቸው ብዙዎች እየተጽናኑ ይገኛሉ እና እርሶም መጥተው በረከቶን እንዲቀበሉ፣ በተለያየ የህይወት ጥያቄ ውስጥ ብትሆኑ ለእግዚአብሔር የሚከብድ ነገር ስለሌለ ሁላችሁም መጥታችሁ ከጥያቄዎቻችሁ እንድትፈቱ፣ ነፃ ሆናችሁ እግዚአብሔርን እንድታመልኩ በጌታ ፍቅር ጋብዛችኋለሁ። መጽሐፍ ቅዱስ ሲናገር ሙሴን ወደ ፈርዖን ሲልከው ግብፅ ውስጥ ሕዝቤን ያመልከኝ ዘንድ ሕዝቤን ልቀቅ ብሎ ነው ያዘዘው እና የትኛውም አይነት ጥያቄ ይሁን እግዚአብሔርን ከማምለክ የሚጎትታችሁ፣ እግዚአብሔርን ከማምለክ ሙሉ ሀሳባችሁን ሰብስባችሁ እግዚአብሔርን ከማመስገንና ከማምለክ የሚጎትታችሁን ጥያቄዎች ሁሉ እግዚአብሔር አምላክ በመንፈሱ ኃይል የሚመልስበት፣ ለብዙዎች ነፃ መውጣት የሚሆንበት ፕሮግራም ነው። በዚህ ቀን እግዚአብሔርን በኃይል አብረን እናመልካለን። Even ጥያቄ እንኳን የሌላችሁ መጥታችሁ እግዚአብሔርን ከኛ ጋር እንድታወድሱ፣ የእግዚአብሔርን ተአምራት የእሱን የእጆቹን ስራ መጥታችሁ እንድታዩ በጌታ ፍቅር ጋብዛችኋለሁ። ፕሮግራማችን ደግሞ የሚሆነው እሁድ ከጠዋቱ 3 ሰዓት ተኩል ጀምሮ፣ ያ ማለት 9 AM ጀምሮ፣ እንዲሁም ማክሰኞ ደግሞ ከሰዓት 10 ሰዓት ጀምሮ which is 4 PM ጀምሮ ልዩ ትንቢታዊ ፕሮግራም አዘጋጅተናል። በእነዚህ ሁለት ቀናት ማክሰኞና እሁድ 22 አደባባይ ጋር በሚገኘው ሰገን ህንፃ ስር በመምጣት የእግዚአብሔርን ቅባት፣ የእግዚአብሔርን ጸጋ፣ የጥያቄዎቻችሁን መልስ እንድትቀበሉ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር መልካም ነው። ሁሉ መልካም ይሆናል። ሻሎም።
ለየትኛው ልስጋ? ምን ያቅተውና